ዛሬ እንግዲህ ሁላችንም የተሰበሰብንበት ዓላማ በቴዲ ቀለመወርቅ የተጻፈውን The Golden Keys የሚለውን መጽሐፍ ለማስመረቅ ነው። በመጀመሪያ ቴዲዬ እንኳን ደስ አለህ። አንድ ጊዜ አጨብጭቡለት። እንኳን ደስ አለህ። በመቀጠል ደግሞ ይህንን መጽሐፍ present ያደረገው ወይም ደግሞ ያቀረበው ለእኛ ስለሆነ ይሄ እሱ ውስጥ ነበር፣ አሁን ወደ እኛ አቅርቦታል። እናንተም እንኳን ደስ አላችሁ። እርግጠኛ ነኝ ከዚህ መጽሐፍ ውስጥ ብዙ ነገር እናገኛለን። ምክንያቱም ለሰው ትልቁ ሀብቱ እውቀት ነው። ሁሉ ነገር የሚመነዘረው ከእውቀት የወጣ ነገር ነው። አብሶ ደግሞ ከመልካም እውቀት የወጣ ነገር መልካም ፍሬ ሆኖ ስለሚገለጥ በዚህ መጽሐፍ ውስጥ ያለው መልካም ነገር ይህንን መጽሐፍ ለመጻፍ ምናልባት ብዙ ዓመት ፈጅቶበት ይሆናል እና እናንተ ግን በትንሽ ሰዓትና በትንሽ ቀናቶች ውስጥ እሱ ውስጥ ያለውን best ነገር ልባችንን ከፍተን በማንበብ best ኡን ነገር እናገኛለን ማለት ነው። መጽሐፍ ተጽፎ እንደዚህ በገጽ ተጠርዞ ሲሰጠን ለእኛ በጣም ቀላል ሊሆን ይችላል፣ ለጸሐፊው ግን ቀላል አይደለም። እዚህ መጽሐፍ ውስጥ experience እናገኝበታለን። አንዳንድ ነገሮችን ምናልባት በ information ይሆናል የምናውቃቸው፣ ግን ከሰው ውስጥ ሲወጡ ደግሞ ከ information አልፎ experience ያለበት በጣም ትልቅ harvest ነው ሆኖ ነው ለእኛ የቀረበልን። የእሱን life style ሊያስኮርጀን ነው እዚህ ጋር ይሄ የተጻፈው መጽሐፍ። ስለዚህም በጣም እጅግ አድርገን እናመሰግናለን ይህንን ስላቀረብክልን። የመጀመሪያው ተናጋሪ የሚሆኑት አቶ ጎበና ናቸው። አቶ ጎበናን ወደዚህ ጋብዛለሁ።
እንደምን ዋላችሁ። ስሜ ጎበና ከሳይ ደመና እባላለሁ። ለእንትን World Bank ነው የምሰራው። እዚህ ከመጣሁ ያው ብዙ ዓመት ነው አሜሪካ ነገር የኖርኩት፣ 25 ዓመት ነው የኖርኩት። ቴዲም ወደ 25 ዓመት ነው የምንተዋወቀው፣ ከድሮ ነው የምናውቀው እና ብዙ ነገር መናገር እችላለሁ ስለ ቴዲ። ብዙ እውቀት አለው። He's very gifted. He knows his subject matter very well. እና ይሄንን መጽሐፍም ሲጽፍ ምንም hesitate አላደረኩም endorse ለማድረግ፣ because ይሄንን information ስለ ደንበኞች አገልግሎት he knows this inside out፣ ውስጡ በደንብ ስለሚያውቀው። እኔም ብዙ ዓመት እንትን banking ውስጥ ነው የሰራሁት። በ customer service ብዙም ሰርቻለሁ። ብዙም experience አለኝ እና ቁልፍ ወርቃማ ቁልፎቹን የጻፈውን በጣም በጣም እንግዲህ ለዚህ ሀገር የሚያስፈልግ ነገር ነው ማስበው። ለደንበኞች አገልግሎት የሚባል እንግዲህ በዚህ ሀገር customer service, excellent customer service ምን ማለት ነው? ምንድን ነው ትርጉሙ? For all the companies here, I highly encourage you ይህንን እንድትገዙና ይኸውላችሁ በ company ያችሁ እንትን አለ፣ ምንድን ነው የሚባለው፣ handbook አላችሁ አይደለም? የ HR policy handbook አለ፣ የ standard operating procedures, how to operate the company፣ እንደዚህ አይነት handbook ኦች አሉ። ይሄ ነው የ customer service handbook ኣችሁ። I'm serious. ይሄ take this as your customer service handbook እና በቃ ቁልፍ ነገሮችን የምታገኙበት እሱን መጥቶ ስልጠና መስጠት ይችላል። የአንድ ሳምንት ስልጠና በጣም በጣም important ነው። ያለ እንትን ያለ customer service በቃ there's no clients። ስለዚህ በጣም endorse ነው የማደርገው። እኔም ዛሬ ዘር ምዘራለሁ። 30 ነው የምገዛው እዚህ 30 መጽሐፎች። እና ቆይ እኔ ብቻ አይደለሁም፣ እያንዳንዳችሁ 30 እንድትገዙ ነው challenge ማድረጋችሁ። I'm serious። ይሄ እንደ handbook እንድትወስዱት በጣም ነው የሚጠቅማችሁ። እና ቴዲ፣ I'm really proud of you እና come and be a blessing to us። እሺ፣ እዚህ እሺ፣ ተባረክ። Thank you.
የሚሆኑት አቶ ወንደሰን ናቸው። እሳቸውም ደግሞ ራሳቸውን ያስተዋውቁና ይቀጥሉና አንድ ጊዜ
እንደምን ዋላችሁ። ወንደሰን ተሾመ እባላለሁ። በአልታ Counseling ዋና ስራ አስኪያጅ፣ የስነ ልቦና ባለሙያም ነኝ። እንግዲህ ድርጅታችን በ research፣ በስልጠናና እንደገና ደግሞ በ counseling ዙሪያ ነው የሚሰራው ላለፉት 9 ዓመታት። በተለይ ትውልድ ላይ መስራት በጣም ወሳኝ ስለሆነ ከ7 ዓመት ጀምሮ ልጆች የህይወት ክህሎት ስልጠና ሊያገኙ ይገባል በሚል እንግዲህ ትውልድ ላይ እየሰራን እንገኛለን። በርካታ ስልጠናዎችን ከሀገር ውስጥና ከውጭ ሀገር ድርጅቶች እዚህ ሀገር ውስጥ ካሉ ጋር በጋራ እየሰራን እንገኛለን። አሁን ደግሞ ከአይካት ጋር በትብብር ልንሰራው ያሰብነው customer service ላይ ነው። በጣም በጣም ደስ የሚል ነገር ነው ይዞልን የመጣው ቴዲ። ምክንያቱም በተለያዩ ቦታዎች ስትሄዱ የሚያጋጥማችሁን እኔ ከምናገር እናንተ ብትናገሩ እድል ቢሰጣችሁ ብዙ ነገሮች አሉ። የዚህ የደንበኛ አገልግሎት ላይ ትላንትና በወጣው አዲስ አድማስ ጋዜጣ ላይ አንድ ርዕስ ሰጥቼ ጽፌ ነበረ። ምንድን ነው? ጎንበስ በል እንጨቱ ጣል የሚል ነበር። እና ከአጠቃላይ በሀገራችን ከፍትፊቱ ፊቱ ተብሎ የሚነገር አለ እና ደንበኛም ንጉስ ነው እንላለን፣ ግን እንደ ንጉስ እንቀበላለን ወይ የሚለውን ነገር ማየትና ራሳችንን መገምገም የምንችልበት ነው። ስለዚህ በጣም ደስ ብሎናል። ይሄ በጣም ለሀገራችን የሚያስፈልግ ነው። አንድ ጊዜ በፋና ቴሌቪዥን live ገብቼ ነበርና ስለ ደንበኛ አገልግሎት ተጠይቄ ኢትዮጵያ ሩቅ ናት፣ ገና ሩቅ ነን የሚል ነገር ነው የተናገርኩት። እውነት ነው። በጣም በደንበኛ አገልግሎት ዙሪያ በጣም ሩቅ ነን። ስለዚህ እውቀትና ክህሎት ጥበብ ያላቸው ሰዎች እየመጡ ነው ማለት ነው። ቴዲን እጅግ በጣም እናመሰግናለን። ከአይካት ጋር በጋራ ስልጠናዎችን በትብብር ከቴዲ ጋር ሆነን የምንሰጥበትን እድል እያመቻቸን እንገኛለን። እናንተንም እንኳን ደስ አላችሁ፣ እንኳን እዚህ ተገኛችሁ። አመሰግናለሁ።
በመቀጠል ተናጋሪ እንጋብዛለሁ። አቶ ዘሩባቤል ወደዚህ ጋብዛለሁ። እሳቸው ደግሞ ስለ ራሳቸው የሚያስተዋውቁንና እሳቸው ንግግር እንሰማለን።
ራሴን ከማስተዋወቄ በፊት ሀገራችን አሁን ላለችበት ሁኔታ ሰላሟ የጠፋ ስለሆነ፣ ሰዎች በየቦታው ካላግባብ እየሞቱ እየጠፉም ስለሆነ፣ ሀገራችንን ሰላም እንዲያደርግልን፣ መረጋጋትን እንዲያመጣልን ለአንድ ለ30 ሰከንድ ብድግ ብላችሁ የህሊና ጸሎት ብናደርግ። ይበቃናል። ስሜ ዘሩባቤል አደፍርስ እባላለሁ። የቴዲ ውድ ባለቤት ብሩክታዊት አደፍርስ ታላቅ ወንድም ነኝ። በዚህም ታድያለሁ because I've got very good hearted here። ትንሽ እንግሊዘኛውን ትውት አድርጌ ወደ አማርኛው መጣ የሚሻል ይመስለኛል። እና እኔ ዛሬ ያሰብኩት ይህን መጽሐፍ እንደ book review ለማየት ነው የሞከርኩት እና ትንሽ አንድ 10 15 ደቂቃ ልወስድባችሁ እችላለሁ። ስራዬ መምህር ነኝ፣ የእንግሊዝኛ መምህር ነኝ። Because of ቴዲ አንድ መጽሐፍ ጽፌ Developing Your Vocabulary የሚል በእንግሊዝኛ ነው። Different technique approach ነው ያለው። Especially መጽሐፉ የሚጠቅመው በውጭ ሀገር ተወልደው ኢትዮጵያውያን ለሆኑ ህጻናቶች እንዲሁም ደግሞ different working forces በቀላሉ ወደ አማርኛ እንዴት መምጣት እንደሚችሉ የሚያሳይ፣ ቋንቋውን ለመናገር ማለት ነው፣ መንገድ የሚመራና motivational plus የሆነ መጽሐፍ ነው። አሁን በአማዞን ላይ ሽያጭ ላይ ይገኛል። ቴዲ made it possible እና ለዚህ ብታጨበጭቡልኝ ደስ ይለኛል። Okay፣ ወደ book review ልምጣና amazingly መጽሐፉን ከሰጠኝ በኋላ አዳር ነው ያነበብኩት። Because ልምዴም ያ ነበር እና ወደ ቀድሞ ልምዴን የተመለስኩት ትንሽ ሰንፌ ነበር እና because መጽሐፉ page turner ነው by itself education wise ም ባለውም approach ም እና ለዛ ነው ጊዜ ሳልወስድ ወዲያው ጣፋጭ ነው ብልት አድርጌ የጨረስኩት። እና ዶክተር ጌብ ሀምዳ ቴዲን በሶስት መንገድ ገልጸውታል እና ከኔም ጋር በጣም ስለሚያግባባ መጀመሪያ ስለ ቴዲ ትንሽ ነገር ልበላችሁ። ቴዲ is always smiley፣ ሁሌም ፈገግተኛ ነው። ሁሌም እና ዶክተር ጌብ ሀምዳ ሲገልጠው ምንድን ያለው? "His smile is contagious" ነው ያለው። ይጋባባቸዋል። እንደ ኮቪድ አይደለም፣ ፍቅር በተሞላበት መልኩ ማለት ነው። ስለ excellence አንድ ቴዲ የመከረኝን ነገር ልንገራችሁ። Eagle story በጣም የምወደው ትልቁ ምክሬ ነው እና transcend አድርጌዋለሁ፣ ሌሎች ሰዎችም አጋብቼዋለሁ። እና ምንድን ያለኝ፣ አንድ ጭልፊት እንቁላሏ በአጋጣሚ፣ አጋጣሚውን አናውቀው፣ ከዶሮች መካከል ትገኛለች። እንቁላሏ ከዶሮች እንቁላል ጋር ጭልፊቷ ትፈለፈላለች። ከተፈለፈለች በኋላ ጭልፊቷ የምታውቀው ምንድን ነው? አለመብረሯን ነው። መብረር ግን ትችላለች። ሰው potential ኡን ወይም ያለውን አቅም መረዳት ሲያቅተው የሚሆነው እንደዚች ትንሽ ጭልፊት ነው እና የእሱ excellence ሁሌ በእኔ ውስጥ አለ እና ይህንን ላጋራችሁ እወዳለሁ። ስለ dream ቴዲ ሁሌ የሚለኝ ምንድን ነው? "Dream big, but be careful with what you wish." ሁሌም ህልማችሁ ሩቅ ይሁን፣ ነገር ግን ምኞታችሁ ላይ ጥንቃቄ ይላል። አሁን ወደ መጽሐፉ ላምራ። What is really the approach of the book? የመጽሐፉ እይታዬን ባጭሩ፣ መጽሐፉ በአቀራረቡ በጣም ቀላል ነው። ቀላል ማለት in a sense applicable ነው። ማንኛውም ኢትዮጵያ ውስጥ እንዲሁም ከኢትዮጵያ ውጭ ያለ organization ይህንን apply ለማድረግ የቀረበበት መንገድ ከ literary value ወይም ከስነ ጥበብ ዋጋ ስንወስደው ቋንቋዎቹ ቀላልና የ word dynamicism ኡ ወይም ደግሞ word ኦችን በተለያየ መንፈስ የመጠቀም ጉልበቱ ከባድ ነው። ለዚህም በጣም ነው የማመሰግነው። Because በእንደዚህ አይነት መጽሐፍ ላይ አሜሪካን ውስጥ ብዙ research ኦች በ different scholars፣ በጣም አዋቂ በሚባሉና በ field ኡ በጣም በተማሩ ሰዎች ብዙ መጽሐፍቶች ተጽፈዋል። ነገር ግን እነዛ መጽሐፍቶች mostly bulky ናቸው። ውስጣቸው የ jargon approach ወይም ከበድ ያለ የቃላት አመራረጥና የ statement philosophy አላቸው። ቴዲ ያንን breakdown ያደረገው። ስለዚህ ቴዲ ሌላውንም ሰው ጭምር ነው መጽሐፉን መጠቀም የሚችል አስተማሪ ማድረግ የቻለው። እንምጣ። ከማያ አንጀሎ ኢቢኤስ ላይ share አድርጋቸዋል እና ማያ አንጀሎ ሚዙሪ ውስጥ አሜሪካን 1928 ላይ የተወለደች ትልቅ አክቲቪስት፣ ወደ 36 መጽሐፍ የጻፈች እና poet ም ናት። She's a great poet እና ከነ ማርቲን ሉተር ኪንግ ከነ ማልኮም ኤክስ ጋር የታገለች ናት እና "People will forget what you said, they will forget what you did, but they will never forget what you made them feel." ይሄ ነው ባጭሩ መግቢያው ላይ። ሰዎች የነገርካቸውን ወይም ያደረግካቸውን ሊረሱ ይችላሉ፣ ግን emotion wise ውስጣቸው ያስቀመጥከውን ስሜት ግን መቼም አይረሱም ነው። ግን ከማያ አንጀሎ ኦፕራ share ካደረገችው አንድ ነገር ልሂድና መጽሐፉን በወፍ በረር አለፍ አለፍ ብያዋለሁ። ኦፕራ ምንድን ያለችው? አንዴ ማያ አንጀሎ እንዲህ ያለችኝ አለች፣ "When you learn, teach like Teddy. When you get, give like him." Please promise to yourself, learn and teach. If you get, if you gain, give. Customer ን እስከ ዘላለም ለመግዛት የሚያስችል እውቀትን ማስጨበጥ ላይ አያስቡም። ብዙውን ጊዜ የሚያተኩሩት horizontal growth ላይ ነው። ጅማ አንድ ሆቴል መክፈት፣ ከጀርባው ሌላ bedroom ኦችን መስራት የመሳሰሉት። ስለዚህ service ላይ አሁንም ይቀረናል፣ ያን ያሳየናል። ብዙውን ጊዜ ኢትዮጵያ ውስጥ በሆቴሎች ዙሪያ ከምንመለከተው በጣም እኔ ከሚያሰጋኝና ከሚያስፈራኝ ነገር አንዱ የ communication እጥረት ነው። በ servitude በቋንቋም ዙሪያ even በአማርኛም ቢሆን። ስለዚህ service ላይ በጣም ትኩረት እንስጥ ከተባለ እነ ባንክ እንዳልኳችሁ የተለያዩ different supermarkets ሰዎች በጣም በቀን ብዙ የሚመላለሱባቸው ቦታዎች service ላይ በጣም መተኮር እንዳለበት መጽሐፉ በደንብ አድርጎ ይነግረናል። Experience ላይ ምንም ጥያቄ የለውም። ሲጀምርም ምንድን ነው የሚለው? For outstanding customer experience ነው። By the way, bias እንዳታረጉት። Experience ላይ experience እና customer service አንድ እንዳልሆነ እዚህ ላይ ያወሳናል። ምናልባትም ለ experience የሚያበቃን best customer service ነው። ስለዚህ experience ምንድን ነው? አንድ ሰው ተመልሶ እንዲመጣ፣ ቅድም ቴዲዬ ብሏል፣ redeem አደረግኩ ብሏል። ተመልሶ እንዲመጣ እንዴት ነው የምናደርገው? እና በ understanding concept ላነሳው የምፈልገው አንድ ትንሹ የ philosophical approach ኡ በ need ና በ want መካከል ያለ ልዩነት ሲያስቀምጥ አንድ customer የሚፈልገው need ኡን ነው መጀመሪያ። Because need ምንድን ነው? Basic requirement ነው፣ necessity ነው፣ essential የሆነ ነገር ነው። Want ግን ብዙ ጊዜ desire ላይ ነው። ከ need ይሻገራል፣ ያልፋል፣ ለብቻው ነው እሱ። ስለዚህ customer experience ላይ ብዙን ጊዜ customer ኣችንን understand ለማድረግ፣ የ customer experience ለማምጣት የመጀመሪያው ስራ መሆን ያለበት need ኡን መረዳት ነው ይለናል። ትምህርት ቤት ነው የገባሁት። ስለዚህ ቴዲን አንብቡት፣ እንድታነቡት ፈልጋለሁ። በ restoration ዙሪያ ላይ ስንመጣ ቶዮታ company 2000፣ ልክ ነኝ ይመስለኛል፣ 2010 2012 ባለው ውስጥ 1.1 ቢሊዮን ዶላር compensation money ይከፍላል ለ16 ሚሊዮን ተጠቃሚዎች መኪናው የ acceleration problem ስለፈጠረ። ግን ቶዮታ አሁንም ስሙን ጠብቋል። Worldwide አሁንም number one seller ነው። Why? ለምንድን ነው በዚህ ደረጃ restore ያደረገው? Restoration concept ኡ የመጨረሻ ነው። በዚህ ደረጃ እንዴት የነበረውን ዝና መልሶ ሊጠብቅ ቻለ? እንዴት ከመሞት ተነሳ? ይኸው ቴዲን አንብቡት፣ ውስጡ አለ። በመጨረሻ የዚህን book review የምዘጋው ማያ አንጀሎ 1969 ላይ የጻፈችው Why the Caged Bird Sings በሚለው መጽሐፏ ላይ፣ which is her own autobiography story ነው። እዛ ላይ አንድ ግጥም አለች፣ to my interest አንብቤያት ደስ ስላለችኝ፣ አቃትም ስለነበረ፣ ውስጤ ስላለች፣ ይህን ነገር በማያ አንጀሎ ስለተጀመረ በማያ አንጀሎ ልጨርሰው ብዬ ነው። ግጥሙን ላውሳችሁ። እንዲህ ይላል። The caged bird sings with fearful trill of the things unknown but longed for still. And this tune is heard on the distant hill, for the caged bird sings of freedom. ለማያ አንጀሎ አጨብጭቡልኝ። ማያ አንጀሎን ስላወሳለን ለቴዲ እባካችሁ አንብቡ፣ read more። ሁሌም ንባብ ህይወታችሁ ይሁን።